ፍቅር የተከፈለ መስዋዕት እንደዚህ ነው። ሄሉዬ የኔ ቆንጆ ማለት ነው። ሄሉ ከአሜሪካ፣ እንዳልክ ከካናዳ ለፍቅር የከፈሉት መስዋዕት ማለት ነው። ሁለቱም ማለት ነው። ቤተሰቦቼ፣ እንግዲህ ትናንትና ሄሉ የአሜሪካ እድል መጥቶልሻል ብሎ እንዳልክ አንድ እናታችን ሄሉን ልውሰዳት ብላለች በማለት እንግዲህ ሄሉዬ ፍንድቅድቅ ስትል እንደው ሁላችንም አይተን አረ ሄሉ ራስ ወዳድ አትሁኚ፣ እንዳልክ ላንች ሲል ካናዳን ቪዛውን አቃጥሏል። አንቺ እንዴት ራስ ወዳድ ትሆኛለች? እንዳልክን ጥለሽ መሄድ የለብሽም ብለን ሁላችንም ትናንትና ተናደን ነበር። ሄሉ ግን prank ን ያደረገችው እሱን ራሱ ማለት ነው፣ አውቃ ስሜቱን ለማዳመጥ ነበር። ዛሬ እንግዲህ ሄሉዬን እንግዲህ እንዳልክ ጠርቷት እንግዲህ በመሄዷ ከፍቶት ነበር። እውነት ለመናገር ከፍቶት ነበረ። Surprise ም አድርጋው ነበር፣ በአንገት ብር በመስቀል አድርጋ። ያ surprise ምንም ሊያስደስተው አልቻለም ነበር። ምክንያቱም ሲያስብ የነበረው የእሷን መሄድ ነበር፣ ደብሮት ነበር። የእሷ መሄድ አስጨንቆት ነበር እና እሷም በቃ እናወራበታለን አብረ ከዛ አንተን ወስዳለሁ ምናምን ነበር ያለችው እና በቃ በሰጠችው ስጦታ ራሱ ደስተኛ አልነበረም። እና እንዳልክ በዚህ አጋጣሚ ምርጥ ልጅ ነው። በእውነት ምርጥ ልጅ ነው። ሄሉና እንዳልክ ፍቅራችሁን ያጣፍጥላችሁ ብለናል። እስከ መጨረሻው ያዝልቅላችሁ። አዎ ተሰርቶ መለወጥ ይቻላል በሀገር ላይ ግን ምንድን ነው የሚያግዛችሁ ሲኖር፣ የሚተባበር ከጎናችሁ አለውላችሁ፣ አትሄጂም ስደት፣ እኔ ያለው አንቺ አለሽ፣ ሰርተን መለወጥ እንችላለን የሚል ጎበዝ ጠንካራ ሰው ስታገኝ ሴት ልጅ ትጠነክራለች። አይደለም አሜሪካ የትም ቢሆን ፍቅሯን ጥላ መሄድ አትችልም። እና አለን እንጂ እኛ የመዳም ቅመሞች ምስኪኖች እንደዚህ የሚያጀግነን አተን ተመልሰን ተመላልሰን በየስደት ምንሄድ እኛ አለን። እና ሄሉዬ ምልልሽ ፈልጌ ነው በዚህ አጋጣሚ ብሶት የለቀኩትና እኛ የመዳም ቅመሞች እኮ ስለምናሳዝን ነው። እግዚአብሔርን አለውላችሁ፣ ስደትማ አትሄጂም አብረን እንለወጣለን ብሎ ቆራጥ ሆኖ ቆርጦ የሚያስቆርጣችሁ ሰው አታገኙም። እሱ ነው እኛ የተቸገርነው። እና ሄሉዬ ደግሞ እንዳልክን የመሰለ ለአንቺ ሲል ካናዳን የሰረዘ፣ አንቺ ደግሞ ለእሱ ስትይ አብረን ማደግ እንችላለን። አዎ ትችላላችሁ፣ YouTube ትሰራላችሁ። እንዳልክም ጎበዝ ነው። እኛ በፊት የምናውቀው በአንዳንድ ባልና ሚስቶች ሲማግጡ ምናምን ያንን ነገር በቪዲዮ ሲያቀርብ ነበር እና እንዳልክ ምርጥ ልጅ ነው፣ ለሴት ልጅ ክብር ያለው። ሄሉና እንዳልክዬ በጣም ነው ደስ የምትሉት፣ በጣም ነው የምታምሩት። አስተቃቀፋችሁ ደግሞ የሌለ ነው የሚያስቀናው ማለት ነው። ፍትህ ለ single ኦች ማለት ነው። አታስቀኑን እንዴ! ምንድን ነው እንደዚህ ጥምጥምጥም ማለት? በጣም እኮ ነው የምታስቀኑት። ያበበ ፍቅራችሁ ያብብ ማለት ነው። ሄሉ በጣም ደስ ብሎኛል እውነት። እኔ እንደው ሄሉ ራስ ወዳድ አትሁኚ። ባለፈ እንዳልክ ላንቺ ሲል የካናዳን ቪዛ ሰርዞ ለፍቅር መስዋዕት ከፍሏል አይደል? ቀልድ አይደለም በዚህን ጊዜና አንቺ ራስ ወዳድ ሆነሽ እንዴት ደስ ይልሻል እያልኩ ተናድጄ ነበር። እየተፈተንሽም ነው ብዬ ነበረ። ያው ዛሬ እንግዲህ ፈተናም ቢሆን በፈተናው አልፋለች ማለት ነው ሄሉዬ። እንዳልክ ከስጦታው በላይ መሄድ አለብሽ፣ በቃ ቤተሰቦችን መለወጥ አለብሻልና እንትን አላት፣ የእሷን ልብ ትርታዋን ለማዳመጥ ማለት ነው። ከዛ መጨረሻ ላይ እርግጠኛ መሆኗን ሲያውቅ በቃ ከስጦታው በላይ የእሷ መቅረት አስደስተውና እውነተኛ ፍቅር እንደዚህ ነው በቃ። እውነት አንቺ እዛ ማዶ እኔ እዛ ማዶ፣ እኛም የመዳም ቅመሞች ተቸግረን ነው እኮ አይደል እንዴ ቤተሰብ? እና ሄሉዬ በጣም ነው ደስ ያለኝ ከመሸባችሁም ያው የሄሉ በዚህ አጋጣሚ የሰው መውደድ ጥግ ድረስ አላትና እንዳልክዬ እንኳን ደስ አለ፣ እንኳን ቀራችልን፣ ፍቅራችሁ ያብብ። አረ ሰርታችሁ መለወጥ ትችላላችሁ። ያውም famous ሆናችሁ YouTuber ሆናችሁ አረ በደንብ ትሰራላችሁ እውነት። እና በጣም ነው ደስ ያለኝ ቤተሰቦቼ። እንግዲህ ሁላችሁም የሄሉዬ እንዳልክዬ አድናቂዎች ወዳጆች የሆናችሁ ይህን YouTube channel ም subscribe፣ like፣ share በማድረግ ቤተሰብ ሆኖ እስቲ እኔም እኛም እስቲ እርስ በርስ እስቲ ከስደት የምንቀርበት መፍትሄ እንደው ፈጣሪ ይስጠን። እውነት ነው የምላችሁ ቤተሰቦቼ፣ የሆነ ነገር በቃ ብርግድ አድርጎልን ማለት ነው ስደትን እርግፍ የምናደርግበት፣ የመዳም ቅመሞች የሀገራችሁ ገብታችሁ የምትደሰቱ፣ የሆነ ያላሰባችሁት እንጀራ ያላሰባችሁት ነገር ሁሉ እግዚአብሔር ያጋጥማችሁ። እውነት ስደት ይሰለቻል። ስላየሁት በጣም ነው የሚሰለቸው። በጣም እጅ እጅ ይላል። ግን ያው ምን ታደርጋላችሁ እና ቆርጦ የሚያስቆርጣችሁ ሰው ስለማይኖር ማለት ነው። እና ለማንኛውም ሄሉና እንዳልክዬ እንኳን ደስ አላችሁ። የመዳም ቅመሞችዬ እወዳችኋለሁ። እናንተንም እንደዚህ surprise ያርጋችሁ። ከምትወዱት ሰው መኖር ደስ ይላልና ከምትወዱት ሰው ጋር ያኖራችሁ ማለት ነው። ሄሉ እንግዲህ የአሜሪካ ቪዛዋን ሰርዛ እንግዲህ ዛሬ ከእንዳልክ ጋር አብሮ ለመኖር ወስኗል። አብሮ ስላችሁ በቃ ሁለቱም ሰረዙ። በቃ ለፍቅር መስዋዕት ከፈሉ። በቃ አይደል እንዴ? እና ይሄ ነው እላችኋለሁ። በያላችሁ በሰላማችሁ ጤናችሁ ብዙ።